ቡሄ ብዙ ጊዜ በጣም ይምታታብኛል። ለምን እንደው አላቅም። እኔ ብቻ ነኝ ወይስ እናንተም ናችሁ? በፍጹም አላቅም። ሰላም እንዴት ናችሁ? ውድ የተከበራችሁ የዩቲዩብ ጓደኞቼ፣ እኔ ጋ ሁሉ ሰላም ነው፣ እግዚአብሔር ይመስገን። ሙሉዓለም ነኝ። ዛሬ በሌላ ቪዲዮ በሌላ ርዕስ መጥቻለሁኝ። የዛሬ ቪዲዮ ደግሞ የሚሆነው ጥያቄ ነው። እውነት ለመናገር ይህን ጥያቄ ስጠይቅ ለራሴ ራሱ እያፈርኩ ነው። በመጀመሪያ የክርስትና እምነት ተከታዮች በሙሉ እንኳን ለደብረ ታቦር እንዲሁም ደግሞ ቡሄ አሸንዳ በጣም ይህንን ከነሐሴ እስከ መስከረም እስከ መስቀል እንዳለ ይዞ በዓል ነው። እንኳን አደረሳችሁ። በዓሉ የሰላም፣ የፍቅር፣ የአንድነት፣ የደስታ ይሁንልን። እንዲሁም ደግሞ አዲስ ዓመት 2015 እውነት ለመናገር የሀዘን ሳይሆን የደስታ፣ ብዙዎቻችን በስደት ላይ ያለን ደግሞ ኢትዮጵያ የምንገባ ዓመት ያድርግልን ማለት ነው። እናንተ እንደዚህ ምርቃት ትችላለሁ እንዴ? በስማም እና ምኞቴ ነው። በተለይ በስደት ዓለም ላይ ብዙዎቻችሁ ሀገራችሁ መግባት የናፈቃችሁ፣ እንዲሁም ደግሞ በዓል ሲመጣ የሚከፋችሁ፣ መግባት እየፈለጋችሁ መግባት የማትችሉ፣ ዛሬ ነገ ስደት በጣም ከባድ ነው። ዛሬ ነገ፣ ከነገ ወዳ፣ የዛሬ ዓመት፣ የገና እያልን እድሜያችንን በስደት ላይ ብዙዎቻችንን እንጨርሳለን፣ እየጨረስንም ነው። እና እግዚአብሔር ነገሮችን በአንድ አስተካክሎልን ወደ ሀገራችን ለመግባት ማለት እንድትገቡ ምኞቴ ነው። እኔ እንኳን ልገባ ትንሽ ጊዜ ነች የቀረችኝ፣ በቀን የሚቆጠሩ ናቸው። ግን እውነት ለመናገር በጣም ቸኩያለሁ፣ በጣም ጓጉቻለሁ። ለምን እንደጓጓ እግዚአብሔር ይወቀው። እና እንግዲህ ዛሬ ቡና እያፈላው ነው ማወራችሁ። ያው ምንም ማድረግ አልችልም። እኔ ቡና በጣም ነው የምወደው። ከቡና ውጭ ወደ ውጭ እኔ ምሳ ምግብ ምናምን ባልበላ ችግር የለብኝም። ቡና ግን በጣም ነው የምወደው። እና ቡና እያፈላው እስኪ ለምን ቪዲዮ ምናምን ብሰራስ ብዬ አሰብኩኝ። እናም ውዶችዬ እንዴት ናችሁ? ሁላችሁም ሰላም እንደሆናችሁ ተስፋ አደርጋለሁ። ኢትዮጵያ ሀገራችንን ሰላም ያድርግልን። እና ጥያቄ ዛሬ ማለት ጥያቄ ፈጠረብኝ ምናምን ያልኩት ማለት ነው። ለምን መሰላችሁና እኔ ያው በነገራችን ላይ 16 ኪዳነ ምሕረትን በጣም ነው የምወዳት። በጣም ልጅ እያለሁ ብዙ ጊዜ አስቀድስ ነበረ አስታውሳለሁኝ። ብዙዎቻችን እናስቀድሳለን። በተለይ የክፍለ ሀገር ልጆች ገጠር አካባቢ ለእኛ ብርቅ ነበረ እና በጣም ነው በጉጉት የምጦማት። ማለት ጾም ልጅ እያለሁ ኢትዮጵያ እያለሁ በጣም ነው የምጦመው ምናምን ነገር። እና ግን ስደት ላይ ስወጣ ሞራሌ በሙሉ ጠፋ። ያው ብዙ ጊዜ ስደት ላይ ጾም አይመቻችሁም። ግን እኔ እውነት ለመናገር ጾመኛ አይደለሁም። አንዳንዴ ብዙ ነገሮች አሉ እንድንጾም የማያስደርጉ፣ ግን ደግሞ እነዛን ነገሮች ተቋቁሜ መጾም እችላለሁ። ይሄ የውስጣችሁ ፍላጎት ነው። ግን ብቻ ምን አለፋችሁ ያ ድሮ እናቴ ቤት እያለሁ የምጦመው ጦም ጥንካሬ ምናምን ጠፍቶብኛል ስደት ላይ ከወጣው ማለት ነው። እና ይችን 16 ግን ቡሄን በጣም ነው የምወዳት፣ በጣም ነው የምወዳት። በጣም እኔ እንጃ ራሱ አሁን ጦሙ ሊያልቅ ሲል የሆነ እስከ 6 የምትጦሙትን እስከ 7፣ እስከ 7 የምትጦሙት እስከ 8። እኔ አሁን እህቶቼ እስከ 9 ነው የሚጦሙት። ታላላቆቼም ታናናሾቼም በጣም ጎበዝ ናቸው። በዚህ እግዚአብሔር ይመስገን። እኔ ብቻ ነኝ ሆዳም። እና ቡሄ እንዳልኳችሁ ከቤተሰብ ጋር ያለው ክፍለ ሀገር ጥያቄ የሚፈጥርብኝ ነገር ነው ልጠይቃችሁ የፈለግኩት። ከቤተሰብ ጋር ያለው ኢትዮጵያ ማለት ገጠር ያለው ገጠርኛ ጋር የምንጦመው እስከ 16 ነው። እስከ 16 እንጦማለን። ከዛ አስታውሳለሁ በ15 ቡሄ ይጋገራል። በ16 ጦም ስለሚፈታ በ16 ቡሄ እንበላለን። እንደውም ጠዋት ላይ በ16 ጠዋት ተነስተን እንትን እናመጣለን። ይሄ አሸንድዬ የሚባል አለ። እሱን አምጥተን ከዛ እሱን አምጥተን እሱ እኔ አልችልም ነበር አስታውሳለሁ። እናቴ ናት የምትሰራልኝ። እናቴ ትሰራልኛለች፣ እህቴ ትሰራልኛለች። ከዛ ተጠራርተን ከጓደኞቼ ጋር አሸንድዬ እንላለን። ያው አሸንድዬ በየሰፈራችን እንላለን። 10ም 5ም 6ም ሁነን እንላለን። ከዛ ጠዋት ቁርስ በልተን እንዞራለን። ያው ቡሄ ይጋገርልናል። እናቴም ትጋግርልኛለች፣ ክርስትና እናቴም ትጋግርልኛለች። እና ከዛ የማስታውሰውን ነው የምነግራችሁ ስለ ቡሄ ማለት ነው። እና ከዛ ከጓደኞቼ ጋር ስንዞር ስንጨፍር ውለን በየቤቱ ሳንቲም ያለው ሳንቲም ይሰጠናል፣ ሳንቲም የሌለው ዳቦ ይሰጠናል። ዳቦ ደግሞ ያልጋገሩ በጣም አንዳንድ ድሃዎች አሉ። ማለት ብዙ ነገር አለ። ቡሄ የማያውቁ ሰዎች አሉ እዛው ገጠር ራሱ ማለት ነው። እና ቡሄ ምናልባት ለልጃቸው ብቻ ጋግረው ለእኛ መስጠት ካልቻሉ ሳንቲም ይሰጡናል። ሳንቲምም ከሌላቸው ቡሄም ለልጆቻቸው ብቻ፣ እኔ አሁን እኛ ቤት አሁን ይሄ ለሙላለም፣ ይሄ ለእንትና፣ ይሄ ለከሬ፣ ይሄ ለከሬ ተብሎ ነው ቡሄ የሚጋገረው ማለት ነው። ለምን ሁላችንም ከጓደኞቻችን ጋር ነው አብረን የምንበላው እና አስታውሳለሁ። ከዛ ዳቦ መስጠት የማይችሉ፣ ማለት ለልጆቻቸው ብቻ ጋግረው ሌላ የሌላቸው፣ ሳንቲም የሌላቸው ምንድን ነው የሚሰጠን? ጥራጥሬ ይሰጠናል። ለምሳሌ ገብስ ሊሆን ይችላል፣ ስንዴ ሊሆን ይችላል፣ ባቄላ ሊሆን ይችላል፣ አተር ሊሆን ይችላል። ብቻ እየተለያየ ይሰጠናል። ማዳበሪያ እንይዛለን። ከዛ ስንዴውን በስንዴ፣ ስንዴ ሲሰጠን ስንዴውን በስንዴ፣ ገብሱን በገብስ፣ አተሩን በአተር ሲሰጠን እና ኬሻ እንደዚህ ይዘን ግማሾቻችን ዳቦ ይሰጠናል፣ የጨፈርንበትን ማለት ነው። ከዛ ይዘን መጨረሻ ላይ ስንጨርስ ይደክመናል። ስንጨርስ ከአንዳችን ቤት ለምሳሌ ከስድስት ሴቶች ትርፍ ቤት ያለው ሰው ካለ፣ ለምሳሌ ፎቅና አዳራሽ የሚባል ነገር አለ፣ ወደ አገር ቤት ማለት ነው። ፎቅና አዳራሽ የሚባል አለ። ትርፍ ቤት ያለው ሰው ካለ በቃ ዛሬ ወይ ከእሷ ቤት እንደር ምናምን ይባላል። ለምሳሌ እኔ ቤት ከሆነ እዛ እቃችንን አስቀምጠን ሁላችንም የራሳችንን ቡሄ ይዘን እንመጣለን። ከዛ ያንን ቡሄ ይዘን እንመጣለን። ወተት ካለ ቤት ውስጥ ወተት ይሰጠናል፣ እርጎ ይሰጠናል። እርጎ ከሌለ ደግሞ ሽሮ ይሰጠናል። አንዳችን ሽሮ፣ አንዳችን ዘይት፣ አንዳችን ሽንኩርት፣ አንዳችን ምናምን ግን አዋተን ብቻ። ከዛ ደግሞ ዳቦ በሽሮ ሲጣፍጥ ወይኔ! አሁን እኮ እዚህ ሽሮ ሰርቼ ዳቦ ሰርቼ ልብላው ብል አይጣፍጠኝም። እና እሱን አድርገን እንበላለን፣ እንጠጣለን። ከዛ ዳቧችን እስከሚያልቅ ድረስ እንኳንም እንደዚህ ብሎን እኛ ታውቃላችሁ፣ ጓደኛ ሲገናኝ በአንድ ምን አይነት ጨዋታ፣ ምን አይነት ደስታ፣ ምን አይነት ደስ እንደሚል ሁላችንም እናውቀዋለን። እና ከዛ ዳቧችን እስከሚያልቅ ድረስ ጠዋት ቁርስ እንበላለን፣ ቀን እንበላለን፣ እራታችንን እንበላለን። አያልቅም፣ ቡሄው አያልቅም። እና ከዛ በስንተኛው ቀን ያው እንለያያለን። ከዛ አበባዮሽ እኛ ጋር አይባልም። ማለት አበባዮሽ ደግሞ ከተማ ነው በብዛት የሚከበረው። ወደኛ አካባቢ ግን አበባዮሽ ብዙም አይጨፍሩም፣ የሚጨፍር የለም፣ ብዙም አልተለመደም። ይሄ አበባዮሽ አበባ ተይዞ ምናምን አይጨፈርም። ይጨፈራል ግን አልተለመደም። እኔ አላየሁኝም። ወደኛ ወደ ወሎ አካባቢ አበባዮሽ ምናምን ሲባል ሰምቼም አይቼም አላውቅም። ግን ጧት ተነስተን የአዲስ ዓመት ጊዜ አበባ ስላለ እንቁጣጣሽ ይዘን መተን ለሰው እንሰጣለን። ሳንጨፍር ዝም ብለን እንሰጣለን። እነሱም እግዚአብሔር ይስጥሽ ለዓመቱ ያድርስሽ ብለው መርቀው ስጦታም ካላቸው ይሰጡናል፣ ካለላቸውም ደግሞ እንመለሳለን። ይሄን ይሄን አስታውሳለሁ። ግን እኔ በቃ ከዛ ቡሄ የሚከበረው እኛ ጋር በቃ እኔ የማውቀው በ16 ነው ቡሄ እንደሚበላው። እኔ እርግጠኛ አይደለሁም፣ ግን በ16 ጾም ሲፈታ ቡሄ እንደምበላ አስታውሳለሁ። እንግዲህ የምነግራችሁ ነው። ከተማ ስመጣ ግን፣ አዲስ አበባ ግን ስመጣ የሚካኤል ለምሳሌ ዛሬ በ12 ነው የሚከበረው እና ምንድን ነው እላለሁኝ። በጣም ግራ ይገባኛል። ለምን እኔ 15 ነው የምጠብቀው ቡሄ ለመጋገር እና እጋግራለሁ። እኔ በየዓመቱ የትም ሀገር ስኖር፣ የትም ስኖር የትም ቡሄ እጋግራለሁ ምናምን። ግን ምን ልላችሁ ፈልጌ ነው፣ ትክክለኛ ቡሄ ለምንድን ነው የከተማው ለብቻው? እኔ አላቅም። አሁን በ16 ነው ቡሄ የሚከበር፣ ብዙዎቹ አሁን ዛሬ ነው ቡሄ እየጋገሩ ያሉት፣ ይበላሉ፣ ነገም አለ እና ጥያቄ ይፈጥርብኛል። እኔ ብቻ ነኝ ጥያቄ የፈጠረብኝ ወይስ እናንተ ናችሁ? እኔ ተምታቶብኛል። ማለት እየተምታታብኝ ለምን መሰላችሁ? በ15 ነው፣ በ16 ነው ወይስ በ12 ነው ቡሄ የሚጋገረው? እኔ ይሄንን ማወቅ እፈልጋለሁ። እና ቡሄን በጣም ነው አሸንድዬ በጣም ነው ደስ የሚለኝ። እና ግን ለምን እንደው አላቅም፣ ዘንድሮ አሸንድዬ ኢትዮጵያ ነው ብዬ አስቤ ነበር፣ ግን እግዚአብሔር አልፈቀደውም።
ያው እግዚአብሔር የፈቀደው ለአዲስ ዓመት ነው። አዲስ ዓመትን ደግሞ እዛ ስለሚሄድ አበባዮሽ ወደኛ አካባቢ አይባልም እና ብዙ ጊዜ ለምን እንደሆነ ግራ ይገባኛል። እሱንም አሳያችኋለሁ ዘንድሮ አይቀርም። ግን እናንተ ጋር የሚጠበቀው subscribe ማድረግ ብቻ፣ ቪዲዮዬን share አድርጉ፣ comment አድርጉ፣ ሀሳብ አስተያየታችሁን። ሲቀጥል ደግሞ ማለት ነው እኔ ይህንን ግን ጥያቄ የምታውቁ ብትጽፉልኝ ደስ ይለኛል። ማለት ትክክለኛ አዎ በ15 ነው ወይም ደግሞ አዎ በ16 ነው። እኔ የማውቀው በ16 እንደሆነ ብቻ ነው። ከዛ ውጭ እኔ አላቅም ለማለት ነው ውዶችዬ። መልካም ጊዜ፣ መልካም ቀን፣ መልካም በዓል፣ መልካም አዲስ ዓመት። አዲስ ዓመትም ያው እየመጣ ስለሆነ በዚህ አጋጣሚ መልካም በዓል ልበላችሁ ብዬ ነው። አመሰግናለሁ።